بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد፣ የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት ከባለፈው ትምህርት የቀጠለ ነው የሚሆነው። ባለፈው ያው ትምህርት ክፍል 3ን በዘዋጅ ዙሪያ ማለት ነው፣ በትዳር ዙሪያ ክፍል 3 አይተን ነበረ። አሁን ዛሬ ክፍል 4ን ኢንሻአላህ እናያለን። ትዳር ማለት እንግዲህ ያው እንደምታውቁት የአንቢያዎቹ ሱና ነው። ነቢዩላህ ኢብራሂም አግብተዋል፣ ሚስት አግብተዋል፣ ልጅ ወልደዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስት አግብተዋል፣ ልጅ ወልደዋል፣ እንድናገባም እንድንወልድም አዘዋል ማለት ነው። ስለዚህ ትዳር ማለት ያው ትልቅ ፕሮጀክት ነው፣ ትልቅ ፋብሪካ ነው፣ ትልቅ ድርጅት ነው። ስለዚህ ይህንን ትዳር ስንመሰርት እስላም ያስቀመጣቸው መስፈርቶች አሉ። እነኚህ መስፈርቶች መጠበቅ አለባቸው። አንድ ወንድ ልጅ አንድን ሴት ልጅ ለማግባት ሲፈልግ ምን አይነት ሴት ማግባት እንዳለበት እስላም አስቀምጠዋል። አንድ ደግሞ ሴት ልጅ እንደዚሁ ባል ለማግባት ስትሻ ወይም ስትፈልግ ማለት ነው ምን አይነት ባል ማግባት እንዳለባት እስላም አስቀምጧል ማለት ነው። ዝም ብሎ ዘሎ በየመንገዱ፣ በየፋብሪካው፣ በየስራ ቦታ፣ በየመስሪያ ቤቱ ያገኘነውን ካገባን መከራ ነው የሚሆነው። መስፈርቱን ሳያሟላ ዝም ብለን ብቻ ማግባት የለብንም። ያን መስፈርት ያሟላል አያሟላም፣ እስከ እስላም ያስቀመጠውን መስፈርት ታሟላለች ወይስ አታሟላም የሚለውን ነገር ማሰብ አለብን ማለት ነው። ብዙዎቻችን ግን እንሸወዳለን፣ በቁንጅናዋ እንሸወዳለን። በቃ በአጠቃላይ እስላም ያስቀመጠውን መርህ ወይም እስላም ያስቀመጠውን ሸርጥ ወይም ቅድመ ሁኔታ ማናሟላ በጣም ብዙዎች ነን ማለት ነው። ይሄ ደግሞ ከሆነ ትዳሩ አደጋ ላይ ይወድቃል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን የተናገሩት። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቱንከሁ ልመርአቱ ሊአርበዒን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሴት ልጅ ትፈለጋለች ወይም ለትዳር ለኒካህ ወንዶች ይፈልጓታል ለአራት ነገሮች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለአራት ነገሮች ይፈልጓታል አሉ። አንደኛ ሊጀማሊሃ አሉ። ሊጀማሊሃ ለቁንጅናዋ ትፈለጋለች አሉ። ቆንጆ ሴት ያያት ሁሉ ይመኛታል ማለት ነው። ቆንጆ ሴት ሁሉም የኔን ሚስት በሆነች ይላል ማለት ነው። ቆንጆን ሴት ያየ ሁሉ ማለፍ አይፈልግም። ስለዚህ ቆንጆነት ሴት ልጅ ወንዶች ዘንድ ተፈላጊ እንድትሆን ምክንያት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ምንድነው? ወሊማሊሃ ገንዘብ ያላት ከሆነች ወንዶች ይረባረቡባታል፣ ወንዶች ይፈልጓታል። ባለ ሀብት ከሆነች እሷ ፉንጋው እንኳን ብትሆን ሀብቷን ፈልገው ወጪ እንዳይበዛባቸው ገንዘቧን ፈልገው በሷ ሀሳበው ገብተው የእሷን ንብረት እነሱ ለማድረግ ገንዘብ ያላትን ሴት ወንዶች ይፈልጓታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፉንጋ እንኳን ብትሆን ማለት ነው። ሶስተኛው ወሊነሰቢሃ ቤተሰቦቿ የታዋቂ ቤተሰቦች ከሆኑ ወይም ሀብታሞች ከሆኑ ወይም ባለስልጣኖች ከሆኑ እነሱን ለመጠጋት ፈልጎ የእነሱን ልጅ የእነሱን ቤተሰብ የሆነችን ልጅ ለማግባት ሁሉም ይሻማባታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ይፈልጋታል። ለምን? ይህ ሰው ወይ ድሃ ነው ወይም የደካማ ቤተሰብ ልጅ ነው። እነኚህ ሰዎች ለመጠጋት ፈልጎ የሀብታም ቤተሰቦቿን ወይም ባለስልጣን ቤተሰቦቿን እነሱ መከታ ለማድረግ ፈልጎ ሲፈልግ እሷን ይፈልጋታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አራተኛው ወሊ ዲኒሃ፣ አራተኛው ደግሞ ለዲኗ ኢማን ካላት ወንዶች ለኢማኗ ይፈልጓታል። ያው መቼም ኢማን ያለው ወንድ ኢማን ያለውን ሴት ነው የሚፈልገው፣ እየታወቀ ነው። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? መጨረሻ ላይ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ፈዝፈር ዐላ ዛት ዲን፣ ይሄ ያለፉ ሶስት ሰዎችን ተዋቸውና አሉ ነቢዩ ሰለላሁ ዐለይሂ ወሰለም ባለ ዲኗን መርጠህ አግባ አሉ። ዲን ያላትን መርጠህ አግባ፣ አላህን የምትፈራውን።
ሰላቷን ጠብቃ የምትሰግደዋን፣ ሂጃቧን የምትጠብቀዋን፣ የአላህን ሕግጋት የአላህን ዋጅባቶች ግዴታዎችን ጠብቃ የምትፈጽመዋን፣ አላህ ከከለከላቸው ነገሮች ሁሉ አላህን ፈርታ ጠንቀቅ የምትለዋን አግባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፉንጋም ትሁን፣ ቁንጅናም አይኑራት ከፈለገች፣ ገንዘቡም አይኑራት፣ ቤተሰቦቿም ደሃ ይሁኑ ከፈለጉ ዲን ካላት ዲን ያላትን መርጣችሁ አግቡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገብቷችኋል? ሴት ልጅ የምትፈለገው አንደኛ ለቁንጅናዋ፣ ሁለተኛ ለገንዘቧ፣ ገንዘብ ንብረት ካላት ለሀብቷ ማለት ነው። ሶስተኛ ለቤተሰቦቿ፣ አራተኛ ደግሞ ለዲኗ። ስለዚህ ከአራቱ የትኛው ነቢያችን መረጡ ሰለላሁ ዐለይሂ ወሰለም ለእኛ ማለት ነው? فاظفر على ذات الدين፣ ዲን ያላትን መርጠህ አግባ፣ ዱንያህም አኼራህም ያማረና የሰመረ ይሆናል። ለልጆችህም ጥሩ እናት ትሆናለች፣ ለአንተም ደግሞ ጥሩ ሚስት ትሆናለች። ጥሩ ሚስት ብቻ ሳይሆን እናትም ትሆናለች፣ አማካሪህ ትሆናለች። ለዲንህም ደግሞ ጠባቂ ትሆናለች ማለት ነው። በዲን ስትሰራጭ አንተን ታነቃቃሃለች፣ ዲን ያላት ከሆነች፣ ኢማን ያላት ከሆነች ማለት ነው። ስለዚህ ዱንያህም አኺራህም የሰመረ ያማረ አላህ የሚፈልገው አይነት ህይወት ትኖራለህ ማለት ነው። ስለዚህ ብዙ ጊዜ እኛ ወንዶች እንሳሳታለን። ብዙ ጊዜ ወንዶች እንሳሳታለን። ብዙ ጊዜ እነኝህን መስፈርቶች ባልጠበቀ መልኩ ነው እኛ የምናገባው። ብዙ ጊዜ ማለት ነው። ብዙ ጊዜ እነኝህን መስፈርቶች ባልጠበቀ መልኩ እናገባለን። ከዛ በኋላ በቃ መሻወድ ነው የሚሆነው ማለት ነው። ቤት ስትገባ ማትሰግድ ትሆናለች፣ ሂጃቧን ማትጠብቅ ትሆናለች፣ የአላህን ህግጋት ማትጠብቅ ትሆናለች፣ የአንተንም ራሱ ትእዛዝ ማታከብርና ማትጠብቅ ትሆናለች። የዛኔ ወይኔ የዛኔ ምን ነክቶኝ ትላለህ ማለት ነው። የዛኔ አንቺን ሳገባ ምን ነክቶኝ ነው? ሴት አጥቼ ነው? ምን አይነት ቀን ነው የገጠመኝ? በጓደኛ መታ ከሆነ ያን ጓደኛን ትወቅሳለህ። በዘመድም በአክስትም በአጎትም በኩል መታ ከሆነ እነኝህ ሰዎች ለዘላለም ስትወቅሳቸው ትኖራለህ ማለት ነው። ኢማን የሌላትን ካገባህ ማለት ነው። ቁንጅናዋን አይተህ ወይም ገንዘቧን አይተህ ወይም ደግሞ ቤተሰቦቿን አይተህ ካገባህ ዲን የሌላትን፣ ኢማን የሌላትን አንተ በዱንያም በአኼራም ትከስራለህ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ወንዶቹም በዚህ መልኩ ነው። ሴቶቹም ማለት ነው። ሴቶቹም ወንድን ስንፈልግ በዚህ መልኩ ኢማን ያለውን፣ የሚሰግደውን፣ አላህን የሚፈራ፣ ሱናን የሚጠብቅ የሆነ ወንድ መሆን አለበት። የአንቺን ሐቅ የሚያከብርልሽ፣ የአላህን ሐቅ የሚጠብቅ፣ የነቢዩን ሱና አጥብቆ የሚይዝ፣ በአላህ መንገድ ላይ የሚጓዝ፣ ሰላቱን ጠብቆ በኸምሰል አውቃት የሚሰግድ፣ ጀማዓ የሚሰግድ፣ ለልጆቹ ጥሩ አባት የሚሆን፣ ለአንቺም ጥሩ ባል የሚሆነው ኢማን ያለው ሲሆን ብቻ ነው ማለት ነው። ከዚህ ውጭ ከሆነ ግን ዱርዬን ካገባሽ፣ መንገድ ላይ አግኝተሽ ስራ ቦታ ወይ ፋብሪካ ወይም ሌላ መስሪያ ቤት ምናምን ምናምን ብለሽ ዝም ብለሽ ያገኘሽውን ቆንጆ ነው፣ ረጅም ነው፣ ጠይም ነው ምናምን ብለሽ ካገባሽ ይህ ለአንቺ ፈተና ይሆናል። ለትዳርሽም፣ ለልጆችሽም፣ ለኖሮሽም፣ ለአኼራሽም፣ ለዱንያሽም፣ ለቤተሰቦችሽም፣ ለወንድሞችሽም፣ ለእህቶችሽም ፈተና ሆኖ ነው ሰው የሚገኘው ማለት ነው። ስለዚህ ሁላችንም ወንዶችም ሚስትን ማግባት ስንፈልግ፣ ሴቶችም ባልን ማግባት ስንፈልግ ዲን ያለውን እና ያላትን ነው መርጠን ማግባት ያለብን ማለት ነው። በምን ይታወቃል ቢባል ይታወቃል። ሙላዘማ፣ ዲን የምትከታተል፣ የምትሰግድ፣ ሂጃቧን የምትጠብቅ የሆነ የራሱ ሀይባ አለው፣ የራሱ ምልክት ይኖራል ማለት ነው። ወንድም ከሆነ እንደዚህ ነው። ወንድም ከሆነ እንደዚህ ነው። ስለዚህ ይህንን ነገር በደንብ አድርጋችሁ ሰምታችሁ በተግባር መዋል ይኖርብናል ሁላችንም ማለት ነው። ሁላችንም ማለት ነው። እንከን የሌለው ትዳር ኖሮ ለመኖር የነቢዩን ሱና መከተል አለብን። እሳቸው ባሉት መንገድ ነው መጓዝ አለብን። በየትኛውም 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 ጉዳያችን፣ በለቅሷችን፣ በኒካሃችን፣ በአጠቃላይ የእሳቸውን ሱና እሳቸው ባስተማሩት መሰረት መሆን የሚሆን ከሆነ ምንም እንከን አይኖረውም፣ ነዳማ ቁጭትም አይኖረውም። አኼራችንም ያማረ ይሆናል፣ ዱንያችንም ያማረና የሰመረ ይሆናል። ያው ኢንሻአላህ የዛሬውን ትምህርት እዚህ ያቆማለሁ። ሹክረን ሊስማኢኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።